ግዛቸው።
አቤት ዮናስ።
ተመልሰናል። ስለዚህ የመጀመሪያውን ወሬ ማቅረብ ትችላለህ። 300 የአውሮፕላን ተሳፋሪዎችን ሰላም የነሳው ግለሰብ በፖሊስ ተያዘ። ግለሰቡ የ300 ተሳፋሪዎችን ሰላም የነሳው እንዴት ነው? በፖሊስ የተያዘውስ ማን ነው? ማን ነው ይሄን ያደረገው ግለሰብ?
በጣም የሚገርመው ይሄ ግለሰብ በፖሊስ ከመያዙ በፊት እዛው 300 ውስጥ ከነበሩ ሰላማቸው ከተነሱ አንድ ባለሀብት ኢትዮጵያዊ ጋር ግብ ግብ ፈጥሮ ግብ ግብ ተናንቀውት እኚህ ባለሀብት መሬት ላይ ከጣሉት በኋላ ነው እዚህ አዲስ አበባ ሲደርስ ለፖሊስ ተላልፎ የተሰጠው። ይሄ ጉዳይ የሆነው ረቡዕ ለሐሙስ ሲሆን ንብረትነቱ የኢትዮጵያ አየር መንገድ የሆነ፣ የያዝነው ሳምንት ማለት ነው፣ ረቡዕ ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 777 አውሮፕላን የበረራ ቁጥሩን ET 607 ሆኖ ረቡዕ ምሽት ከቻይና ተነስቶ ሐሙስ ማለዳ 12 ሰዓት ላይ አዲስ አበባ ለመግባት በረራ ይጀምራል። 300 መንገደኞችን ያሳፈረው ቦይንግ አውሮፕላን ጉዞ ወደ አዲስ አበባ አድርጎ መብረሩን ይቀጥላል። በውስጡ የነበሩት የበረራ አስተናጋጆችም ሰራተኞች የበረራ አስተናጋጅ ሰራተኞችም የአውሮፕላኑ የተስተካከለ የመብረሪያ ከፍታ ላይ ከያዘ በኋላ የመቀመጫ ቀበቷቸውን ፈተው የዕለት ተዕለት ስራቸውን ይያዛሉ። በጉዞው ወቅት ለመንገደኞች ምግብ ሲያሰናዱ መጠጥ ማቅረባቸውን ምግብ እያሰናዱ መጠጥ ማቅረባቸውን ቀጠሉ። ይህን ከጨረሱ በኋላ የራት የመስጠትና የለስላሳ እና የውሃ መጠጥ የጁስ መጠጥ የመስጠት ስነ ስርዓታቸውን ነበር ሲያከናውኑ የነበሩት። እነዚህ የበረራ አስተናጋጆች በስፍራው በጉዞ ላይ እንደነበሩ ታማኝ የኢትዮፒካ ሊንክ ምንጮች ማለት ነው ገለጻ ከሆነ። በበረራው ላይ ከነበሩ 300 መንገደኞች መካከል በወቅቱ በዚህ ሰዓት አብዛኞቹ ከራት በኋላ እንቅልፍ ሸለብ ማድረግ ጀምሯቸው ነበረ። ጥቂቶቹ ደግሞ በተቀመጡበት ወንበር ላይ ሆነው በፊት ለፊታቸው ባለው screen ፊልሞችን ይመለከቱ ነበረ። ሌሎች ጥቂቶቹ ደግሞ መጽሐፎችም ያነቡ ነበረ። አብዛኞቹ ተኝተው የነበሩት መንገደኞችን ግን ብዙም ሳይቆይ ከፍተኛ ጩኸትና የሩጫ ድምፅ ከእንቅልፋቸው ቀሰቀሳቸው። የጩኸት ድምፁ ገደለን ገደለን የሚል ድምፅ ነበር ይላሉ እነዚሁ ታማኝ ምንጮች ለኢትዮፒካ ሊንክ ሲገልጹ። በወንበራቸውን ለጠጥ አድርገው ተኝተው ከነበሩት ተሳፋሪዎች መካከል ይሄ ድምፅ ሰምተው፣ ይሄን ረብሻ ሰምተው ሲባኑ እነሱም እዛ ሩጫ ላይና ምክንያቱን ያላወቁት ጩኸትና ሩጫ ድርጊት ላይ ተቀላቅለው እግራቸው ወዳመራቸው ቦታ ሲሮጡ ነበረ። የበረራ አስተናጋጆቹን እየተከተለ የሚያባርር የሚያሳድድ አንድ ፈርጠም ያለ እድሜዎቹ በ30 የሚገመት ዜጋም ነበረ። እነዚህ የበረራ አስተናጋጆቹ ከ business class ወደ economy class ነበረ ሩጫቸውን ያደረጉት እየገደለን እያሉ የድረሱልን ጥሪ እያሰሙ። የ economy class ላይ ከነበሩ ሰዎች መካከል አንድ ኢትዮጵያዊ ግን ይህንን በተክለሰውነት የሚበልጣቸውን በእድሜም ከሳቸው የሚበልጠውን ፈርጠም ያለውን ናይጄሪያዊ ግብ ግብ ይተናነቁታል ይላሉ እነዚሁ ምንጮች ጉዳዩን ለኢትዮፒካ ሊንክ ሲገልጹ። ግብ ግብ ከተናነቁት በኋላ ግን አሸንፈውት መሬት ላይ ይጥሉታል። የዚህን ጊዜ ሌሎች ሰዎችም ረድተዋቸው አግዘዋቸው ይሄንን ሰውዬ፣ ይሄን በዜግነት ናይጄሪያዊ ሰውዬ ነው። ይሄ ሰውዬ ይሄ መንገደኛ ከመሬት ይጥሉታል። መሬት ጥለውትም እንዳይንቀሳቀስ ማድረግ ይጀምራሉ። በወቅቱ ይላሉ እነዚሁ ምንጮች መሬት ከወደቀ በኋላ ይህን ናይጄሪያ ስንጠጋው መጠጥ መጠጥ ይሸት ነበረ፣ የስካር መንፈስ የሚታይበት ነበር ይላሉ። ከዛ በኋላ ግን በረራው በሰላም ቀጥሎ አውሮፕላኑ ማለዳ ሐሙስ ማለዳ 12 ሰዓት ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል። እዛ ከደረሰ በኋላ ግን የኢትዮጵያ አየር መንገድ ሰዎች ለደህንነት ሰዎች እንዳስረከቡት ገልጸውልናል። እነዚህ ለደህንነት ሰዎች ካስረከቡት በኋላም ጉዳዩን የፌዴራል ፖሊስ ይዞት እየመረመረውና እየተከታተለው እንደሆነ የፖሊስ ምንጮች ደግሞ ጉዳዩን ለኢትዮፒካ ሊንክ ገልጸዋል። በኢትዮጵያ አየር መንገድ በኩል ይህን ጉዳይ ለማጣራት ያደረግነው ሙከራ አልተሳካልንም። በእነሱ በኩል ምላሻቸው ምንድን ነው? ድርጊቱ ስለተፈጠረስ ምን ይላሉ የሚለውን በአጠቃላይ ግን 300 መንገደኞችን ሰክሮ በመጠጥ ናውዞ ሲረብሽ የነበረው ናይጄሪያዊ በከፍተኛ ትግልና ትንቅንቅ በኋላ በቁጥጥር ስር ውሎ ለፖሊስ ተላልፎ ተሰጥቷል።
የሁለተኛው ቀጣዩ ርዕሳችን የወሬ ርዕሳችን አስደንጋጭ የቤተሰብ መርዶ ሌላ ያልተጠበቀ ሀዘን ፈጠረ የሚል ነው። አስደንጋጩ መርዶ የፈጠረው ሀዘን ምንድን ነው? ሊደመጥ የሚገባው ወሬ ነው። ተመልሰናል። የኢትዮፒካ ሊንክ የውስጥ አዋቂ ወሬዎች ይቀጥላሉ። አሁንም ሶስት ወሬዎች ገና ይቀሩናል። ግዛቸው፣ አስደንጋጭ የቤተሰብ መርዶ ሌላ ያልተጠበቀ ሀዘን ፈጠረ ብለሃል። ሊደመጥ የሚገባው ወሬ ነው። አስደንጋጩ መርዶ የፈጠረው ሀዘን ምንድን ነው? እስቲ ይህንን ታሪክ ንገረን።
በጣም አሪፍ። ሊደመጥ የሚገባ ያልንበት ዋናው ምክንያት ደግሞ ሌሎች ወሬዎቻችንም ሁሉም ወሬዎቻችን ሊደመጡ ይገባል። ግን ሰው ሲረዳ እንዴት ተደርጎ መረዳት አለበት የሚለው ላይ አዎ ትኩረት ስለሚያስፈልገው ነው።
መርዶ ማለት ነው።
የዛሬ ባለ ታሪካችን ዳዊት ማናዬ ይባላል። ዳዊት ማናዬ በአዲስ አበባ ከተማ 22 ትራፊክ ጽሕፈት ቤት ተብሎ በሚጠራው አካባቢ ከሚገኝ ሰፈር ነዋሪ ነው። ዳዊት የዝቅተኛ ኑሮ ደረጃ ካላቸው አብዛኛው ኢትዮጵያውያን ሰፈሮች መካከል ያለ አንዱ ሰፈር ውስጥ ነው የሚኖረው። የዕለት ተዕለት ኑሮውን ለማሸነፍ ዳዊት ቀኑን ሙሉ ሲደክምና ሲለፋ ሲተጋ ይውላል። ይሄ ደግሞ ድርጊቱ የዕለት ተዕለት ስራው ነው ለረጅም ዓመታት። ይህንን የዕለት ተዕለት ስራውን ሲከውን ውሎ ሐሙስ ይደርሳል። ባለፈው ሐሙስ ዕለት ይሄን ስራውን ከሰራና ከጨረሰ አድካሚ ስራውን ከሰራና ከጨረሰ በኋላ ማምሻውን ወደ ቤቱ ይመለሳል። ዳዊት ማናዬ ቤቱ ገብቶ ከመቀመጡ ግን የእጅ ስልኩ ላይ አንድ የማያውቀው ቁጥር፣ ማንነቱን የሚያውቀው ቁጥር ይደወላል። የተደወለውን ስልክም ለማንሳት የመልስ ጥሪውን ለመስጠት የማንሻ ምልክቱን የስልኩን የማንሻ ምልክቱን ነካና ሀሎ ሲል ምላሽ ይሰጣል። ከደዋይ በኩል የመጣው ድምጽ ደግሞ ሀሎ ዳዊት ሲል ምላሽ ያክላል። አዎ ነኝ፣ ማን ልበል ሲል ዳዊት ጥያቄ ያስቀጥላል። እከሌ እባላለሁኝ ከወልቂጤ ዩኒቨርሲቲ ነው የምደውለው ሲል ዳዊት የዚህን ጊዜ ሰማይ ምድሩ ዞረብኝ፣ ቀጣይ የምሰማው ድምፅ አጓጓኝ ይላል። ጉዳዩን ሰምተን ለማነጋገር በለቅሶ ቤት ተገኝተን በጠየቅነው ወቅት ማለት ነው። ምክንያቱ ደግሞ ይላል ዳዊት፣ ይህ የሆነብኝ ምክንያት ደግሞ ታናሽ ወንድሜ አክሊሉ አረጋ በዘንድሮ ዓመት የብሔራዊ መልቀቂያ ፈተና ወስዶ ወደ ዩኒቨርሲቲ የሚያስገባውን ነጥብ አግኝቶ በወልቂጤ ዩኒቨርሲቲ ተመድቦ ስለነበረ ስለ እርሱ አንድ ነገር ሊነገረኝ እንደሆነ ፈርቼና ደንግጬ ነበር። የማዞር ቀጣይ ነገሩን ያለመስማት ስሜት የመጣብኝ። ነገር ግን በዛች አጭር ሰከንድ ሁኔታዎቹን ሁሉ ስሜቴን ቻል አድርጌ እሺ ምን ነበር ስል ቀጣዩን ነገር ለመስማትም ጓጓ ይላል ዳዊት። የፈራሁት አልቀረም። የደወለልኝ ሰው ዳዊት ወንድምህ አክሊሉ በራሱ ላይ ትንሽ ጉዳት አድርሷልና እዚህ እኛ ጋር ነው ያለው እንድትደርሱለት ሲል መልእክት አስተላለፈልኝ። በጣም ደነገጥኩ፣ በጣም ተረበሽኩኝ። ምን አይነት ጉዳት የሚልም ነገር አስከተልኩኝ ከረብሻዬና ከመረበሼ ቀጥሎ ይላል ዳዊት። መጠነኛ ጉዳት ነው ያጋጠመው፣ ግን እዚህ እኛ ጋር አለ። ለማንኛውም ከቤተሰብ ጋር መታችሁ ይዛችሁት እንድትሄዱት የሚል ምላሽ ተሰጠኝ። መቼ እንምጣ ስል ነገ ጠዋት ኑ ሲልም ደዋዩ መልእክት አስተላለፈልኝ። ሌሎች ወንድሞቼን ሰባስቤ ሁኔታውን ነገርኳቸው። ጠዋትም እንደምንሄድ ለመሄድ ወሰንን። ነገር ግን እኔ አላስችላለኝ፣ የሆነ ነገር ስለተሰማኝም ዛሬውኑ መሄድ አለብኝ ብዬ ወሰንኩና አካባቢው ላይ ያሉ መኪናዎችን ለማምለን ሶስት ሆነን ሶስት ወንድማማቾች ሆነን ጉዳት ወደደረሰበት ወልቂጤ ወደሚገኘው ወንድማችን ማምራት መጓዝ ጀመርን ይላል ዳዊት። እየተጓዝን እንዳለ መንገድ ላይ የቀን ስራዬ ድካሙ እንዲሁም ደግሞ አሁን አዲስ የጀመርነው የመንገድ ድካሙ ወንድሜ ምን ሆኗል የሚለው ስሜቶች ተጨማምረውብኝ ጤና ስለነሳኝና ሰላም ስላልነበረኝ የመኪናው የኋላ መቀመጫ ወንበር ላይ እንቅልፍ ይዞኝ ሄደ ይላል። እንቅልፍ ከወሰደኝ በኋላ ግን የስልኬ እንዳይረብሸኝም silent ድምጹን አጥፍቼው ነበረ። ከዛ በኋላ ግን የሚደወሉት የስልክ ጥሪዎች ለእኔ ቢደወሉ ቢደወሉ ሊደርሰኝ አልቻለም። ወደ መኪናውን ወደሚያሽከረክረው ሌላ ወንድማችን ተደወለና ሁኔታውን ለሱ በቀጥታ ወንድማችን ጉዳት ደርሶበት ሳይሆን ሕይወቱ እንዳለፈና በአስቸኳይ እንዲመጣ ተነገረው። የዚህን ጊዜ መኪናውን ያሽከረክር የነበረው ወንድማችን ራሱን መቆጣጠር አቅቶት መኪናዋ ተገለበጠች። በመገልበጡ ደግሞ የሶስት ወንድማማቾች ሕይወት አደጋ ላይ ይወድቃል። ሁለቱ ዳዊትን ጨምሮ ሌላ አንድ ወንድሙ እዛው ራሳቸውን ሲስቱ፣ አንድ ወንድማቸው ደግሞ በመኪና አደጋው ሕይወቱ ያልፋል። ወንድማቸውን ለማምጣት የሄዱት ሰዎች እንደገና ሌላ እዚህ የሌላ ሰው ሕይወት አለፈባቸው። ከሰዓታት በኋላ ዳዊት ሲነቃ የቀኝ እጁ የግራ ጎኑ ሙሉ ለሙሉ ጉዳት ደርሶበት በጣር ምክንያት ሰዎች ሲወጡት ሲረዱት ይሰማል። እሱም የተፈጠረውን ነገር ወዴት እንደሚሄዱ ገልጾ ከወልቂጤ ዩኒቨርሲቲም ሰዎች መጥተውላቸው የሞተው ሌላ ወንድማቸውን ሰለሞን ባዬን እዛ ወልቂጤ ዩኒቨርሲቲ ደግሞ የሞተውንም ወንድማቸውን አስክሬን ይዘው ወደ አዲስ አበባ ይመለሳሉ። ቅዳሜ ዕለት አዲስ አበባ የካ ሚካኤል ላይ በሚባል ቤተ ክርስቲያን የሁለቱ ወንድማማቾች የቀብር ስነ ስርዓት ተፈጸመ ማለት ነው። የአሽከርካሪ ወንድሙ ግን አሁን ድረስ አንገቱ ላይ በደረሰበት አደጋ መንቀሳቀስ እንደማይችልና ዳዊትም እኛ በለቅሶ ወቅት ይሄ አደጋ ደርሷል በተባለው ቦታ ሄደን እንዳገኘ ነው ራሱ መንቀሳቀስ እንደማይችልና ከአደጋው ግን መጠነኛ ማገገም ላይ እንደሆነ ገልጾልናል። በጣም የሚያሳዝንና የሚገርም አደጋ ነበር።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛሚ 90.7 ኤፍኤም ላይ የምንገኘው። በባላገሩ ምርጥ የድምጽ አሸናፊዎች መካከል አለመግባባት ተፈጠረ። በባላገሩ ምርጥ የድምጽ አሸናፊዎች መካከል የተፈጠረው አለመግባባት ምንድን ነው? አለመግባባቱን ለመፍታት ምን እየተደረገ ነው? ቀጥሎ ደግሞ ይህንን ትነግረናለህ። ፖሊስን የፈተነ ባንክና ግለሰብን ለኪሳራ የዳረገ አስገራሚ የማታለል ወንጀል አለ። ፖሊስ በተለይ ለኢትዮፒካ ሊንክ የሰጠው መረጃ ነው። አስገራሚ የማታለል ወንጀል ታሪክ ምን ይመስላል? ይህን ደግሞ ቀጥሎ ከዛ በኋላ ይቀርባል።
ከዛ በፊት ዮናስ፣ የወልቂጤ ዩኒቨርሲቲ ህይወቱ ያለፈውን የነዳዊትን ወንድም ስም አልጠቀስኩም ነበረ። አክሊሉ አረጋ ይባላል።
ጠቅሰዋል እኮ ቅድም ተናግረሃል።
ጠቅሼዋለሁ።
እሺ። በባላገሩ ምርጥ የድምጽ አሸናፊዎች መካከል አለመግባባት ተፈጠረ። በባላገሩ ምርጥ የድምጽ አሸናፊዎች መካከል የተፈጠረው አለመግባባት ምንድን ነው? አለመግባባቱን ለመፍታት ምን እየተደረገ ነው? ስለዚህ ጉዳይ እስቲ ንገረን።
ምን መሰለ ጉዳይ የባላገሩ አይዶል በኋላም ደግሞ የባላገሩ ምርጥ ተብሎ ሲካሄድ የቆየው ውድድር መስከረም 17 ቀን 2008 ዓ.ም በሚሌኒየም አዳራሽ ፍጻሜ አግኝቷል። በዚህ የፍጻሜ ዕለት ላይ የቀረቡት ድምፃውያን ለተወዳዳሪዎች በተሰጣቸው የፈተና ስራና በራሳቸው ባቀረቡት ስራ አሸናፊዎች ተለይተዋል። በድምጽ በተካሄደው ውድድር ዳዊት ጽጌ አንደኛ፣ ኢሳያስ ታምራት ሁለተኛ፣ ሜላት መንገሻ ሶስተኛ ተብለው ተመርጠዋል። ዳዊት ጽጌ በውድድሩ አሸናፊ በመሆኑ የ300 ሺህ ብር ሽልማት ሲያገኝ፣ ሁለተኛ የወጣው ኢሳያስ ታምራት ደግሞ 150 ሺህ ብር፣ ሶስተኛ የወጣችው ሜላት መንገሻ የ70 ሺህ ብር ሽልማት አግኝተዋል። የባላገሩ አይዶል በውድድሩ ወቅት ለአሸናፊዎቹ ከሚሰጠው የገንዘብ ሽልማት በተጨማሪ አንደኛ ለሚወጣው አሸናፊ ወይም የባላገሩ ምርጥ የሙሉ አልበም ስራ እንደሚሰራለትና ኮንትራት ከባላገሩ ጋር እንደሚያስር ተነግሯል።
ሙሉ አልበም ሙዚቃ ይታተምለታል።
አዎ፣ ቁጥር 4 ባላገሩ አይዶል የአልበም በሚል ማለት ነው። ሁለተኛና ሶስተኛ ለሚወጡት የባላገሩ ምርጦች ደግሞ ሁለተኛና ሶስተኛ የወጡት አሸናፊዎች አንድ ላይ በመሆን ለነሱም ደግሞ ሌላ ሙሉ አልበም ለመስራት ቃል ተገብቶላቸው ነበረ። ይህ የአዘጋጆቹ ቃል ምን ደረሰ፣ ምን ጉዳይ ነው የሚሉ ወሬዎች ማጣራት ስንጀምር መሀል ላይ አለመግባባት፣ መፈረካከስ እንደተፈጠረ ተሰማ። የዚህ አለመግባባትና መፈረካከስ ዋና ምንጭና ዋናው ጉዳይ የሆነው ደግሞ ሁለተኛ የወጣው ኢሳያስ ታምራት በዚህ በባላገሩ ቃል በተገባው መሰረት ቀጣይ አልበም ስራው ላይ ራሴን አላካትትም፣ እዚህ ውስጥ የለሁም ሲል ገልጾልናል። የባላገሩ አይዶል ባለቤት አብርሃም ወልዴ ስለ ጉዳዩስ ምን ይላል ብለንም እሱን ጠይቀነው ነበረ። አሁን ከገንዘብ ሽልማት በተጨማሪ የአልበም ኮንትራት እንደምንሰራ ቃል ገብተን ነበረ። ቃላችንን እንደምናከብር እርግጠኞች ነን።
ነገር ግን ይሄ ቃላችንን አክብረን ወደ ስራ ለመግባት የተወሰኑ መንገራገጮች አጋጥመውናል። ከአንደኛ ከወጣው ዳዊት ጽጌ ጋር አብረን ለመስራት ተነጋግረናል። ወደ ስራም ለመግባት ፊርማ ባናስርም፣ ውል በፊርማ ባናስርም በቃል ደረጃ ተግባብተን ስራዎች እየሰራን ነው። ለዳዊት የባላገሩ ቁጥር 4 አልበም እና የሙዚቃ ኮንሰርት ከኛ ጋር ለመስራት ተነጋግሯል። እኔ በቅርቡ አለ አብርሃም ወልዴን ስለዚህ ዜና ባነጋገርንበት ወቅት፣ እኔ በቅርቡ አሁን ወደ አሜሪካን አመራለሁ። ወደ አሜሪካ ሳመራ የመጀመሪያ ጉዞዬ ከሕክምናዬ ነው። ከሕክምናዬ ጎን ለጎን ደግሞ የሙዚቃ ኮንሰርቶችን ለማነጋገርና መስመሮችን ለመዘርጋት ነው። ስለዚህ የዳዊት ስራ በዚሁ ይሄዳል ሲል ገልጾልናል። ሁለተኛ የወጣው ኢሳያስ ታምራት ግን ከእኛ ጋር እንዲህ አይነት የቃል የገባነው ነገር ቢኖርም ከሌሎች ሰዎች ጋር ለመስራት እንደተነጋገረ እንደጨረሰ የኮንሰርትም የሌላም ስራ ስለሰማን በእሱ በኩል ያለው ሁኔታ ሊሳካ አልቻለም። ሜላት መንገሻ ግን እየጠበቀችን ነው። ከእሷ ጋር እሷን ይዘን ከሌሎቹ ጋር ለመስራት ዝግጁ ነን ሲል ገልጿል። ኢሳያስ ታምራት በዚህ ጉዳይ ላይ ምንድን ነው ምላሽህ? ለምንስ ነው ከዚህ ራስህን ያወጣ ያፈነገጥከው ብለነው ነበረ። እኔ ለአልበሙ ለተባለው የውል ስምምነት ላይ ፊርሜን አላኖርኩምም፣ ወደፊትም አላኖርም። ይሄ ደግሞ በራሴ ለመስራት እየተንቀሳቀስኩኝ ስለሆነ ነው። በራሴ ለመስራት የወሰንኩበት ዋናው ምክንያት ደግሞ አልበሙ እስኪሰራ እነዚህ ሂደቶች እስኪሄዱ ጊዜ ይፈጃል። በዚህ ጊዜ መፍጀት ሂደት ላይ የመረሳት ነገር ይፈጠራል። ያ እንዳይሆን ስለፈለግኩኝ በራሴ ለመስራት ወስኛለሁ። ከዛም ወጥቻለሁ ሲል ለኢትዮፒካ ሊንክ ማረጋገጫ ሰጥቷል ማለት ነው።
ፖሊስን የፈተነ ባንክና ግለሰብን ለኪሳራ የዳረገ አስገራሚ የማታለል ወንጀል ነው። ፖሊስ በተለይ ለኢትዮፒካ ሊንክ የሰጠው መረጃ ነው። አስገራሚ የማታለል ወንጀል ታሪክ ምን ይመስላል? ስንመለስ ከሙዚቃ በኋላ የምንሰማው የመጨረሻ ወሬያችን ነው። ፖሊስን የፈተነ ባንክና ግለሰብን ለኪሳራ የዳረገ አስገራሚ የማታለል ወንጀል ፖሊስ በተለይ ለኢትዮፒካ ሊንክ የሰጠው መረጃ ነው። አስገራሚ የማታለል ወንጀል ታሪክ ምንድን ነው? እስቲ ንገረን በዝርዝር።
አው ያው የማታለል ወንጀል በከተማችን ውስጥ የተለያዩ ወንጀሎች ይፈጸማሉ። እነዚህ የማታለል ወንጀሎች መልካቸውን እየቀየሩ ሲመጡም እያስተዋል እንገኛለን። የሰሞኑ ጉዳይ ይሄንን የሚገልጽ ነው። የማታለል ወንጀሉ ምን ያህል መልኩን ቀይሮ እንደመጣና የአንድ ባንክንና የጎበኝና አንድ ግለሰብን ኪሳራ ላይ የጣለ ነገር ሆኗል። ነገሩ ግራ አጋቢና የወንጀሉ ውስብስብነት ምን ድረስ ነው አስብሏል። ነገሩ በአዲስ አበባ ፖሊስ ኮሚሽን የከባድና ልዩ ልዩ ወንጀሎች ምርመራ ክፍል ጉዳዩን በተለይ ለኢትዮፒካ ሊንክ ሰጥቷል። ስለ ነገሩ አፈጻጸምና ዝርዝር ሁኔታም ማብራሪያ ሰጥቶናል። ነገሩ የተፈጠረውም ብሎ የምርመራ መዝገቡን አሳይቶናል። የአዲስ አበባ ፖሊስ ኮሚሽንም እንደ ምርመራ መዝገቡ ሂደት ከሆነ የዚህ ወንጀል ዝርዝር አቶ አብዲ ሁሴን ቃሲም ላይ የተፈጠረ ሆኖ አግኝተነዋል። ፖሊስም እሳቸው ላይ የተፈጠረ ወንጀልም ነው ብሎ ገልጾልናል። የዚህ አቶ አብዲ ሁሴን ቃሲም ላይ የተፈጠረ ወንጀልን ወይንም ወንጀል ፈጻሚ ናቸው ብዬ ጠርጥሬ በቁጥጥር ስር ያዋልኳቸው ወይዘሮ መሌ ወልደ ሚካኤል ይባላሉ። በነገራችን ላይ አቶ አብዲ ሁሴን ቃሲምና ወይዘሮ መሌ ወልደ ሚካኤል በትዳር ይኖሩ ነበረ። ባልና ሚስት በትዳር ሲኖሩ አንድ ወንድ ልጅ አፍርተዋል። የትዳር ቆይታቸውም በቂርቆስ ክፍለ ከተማ ክልል ውስጥ 574 ካሬ ሜትር ላይ ያረፈ ቤት ውስጥ ኑሯቸውን ይኖሩ ፍቅራቸውን ይቀጩም ነበር ይላል የምርመራ መዝገቡ። እናም በትዳር ቆይታቸው ወቅት አለመግባባት ይፈጠርና ይለያያሉ። ሚስትም ከቤት ይወጣሉ። ባል ቀደም ሲል ከላይ በጠቀስነው ቤት ውስጥ ኑሯቸውን ይቀጥላሉ። አገር አማን ኑሮ ሰላም ብለው የዕለት ተዕለት ኑሯቸውን ህይወታቸውን መግፋት ይጀምራሉ። በአንድ ቀን ግን የመኖሪያ ቤት ግቢያቸው በር ላይ ቤታቸው ላይ የበሐራጅ ሊሸጥ እንደሆነ የገዛ ቤታቸው ንብረታቸው ሊሸጥ እንደሆነ ወረቀት ተለጥፎ ያሉ። ወረቀቱ የፍርድ ቤትም ስለሆነ ግራ ይጋቡና ይደነግጣሉ። ሁኔታውን በአቅራቢያቸው በአካባቢያቸው ላለ ፖሊስ ጣቢያ ሄደው ያመለክታሉ።
ፖሊሱም ጉዳዩን ማጣራት መመርመር ይጀምርና ይዳፈናል። በኋላ ግን ነገሩ እየጋመ እየተፋፋመ ሄዶ የፍርድ ቤት ወረቀት ከወጣ በኋላ ይጦዛል። ፍርድ ቤትም የሐራጅ ማስታወቂያ ያወጣበት ብርሃን ኢንተርናሽናል ባንክ በዚህ ቤት ካርታ ወይዘሮ መሌ ወልደ ሚካኤል የተባሉ ግለሰብ 3.6 ሚሊዮን ብር ተበድረውኛል። ከተበደሩት 3.6 ሚሊዮን ብር ውስጥ 1 ሚሊዮን ብሩን ከከፈሉ በኋላ ቀሪውን ሊከፍሉ ስላልቻሉ ገንዘቤን ለማስመለስ ሕግ በሚፈቅድልኝ መሰረት ቤቱን እሸጣለሁ ሲልም ብርሃን ባንክ ሐራጅ ያወጣበታል። እኔ ሳላቅ ቤቴ እንዴት ባንክ ብድር ተበደረበት ብለውም ግለሰቡ የቤቱ ባለቤት ጉዳያቸውን አቤት ይላሉ። ባንኩም ቤቱን የተበደረበት ሕጋዊ ሰነድ፣ ሕጋዊ ውክልና ለወይዘሮ መሌ ተሰጥቶ እንደሆነ ሰነዶችን ያሳያል። ጉዳዩ መጣራት ይጀምራል። ነገሩ በህጋዊ መንገድ ሳይሆን በተጭበረበረ መንገድ ነው ይሄ የተሰጠው። ስለዚህ ይሄንን አጭበርብረዋል ብዬ የጠረጠርኳቸው ወይዘሮ መሌ ስለሆኑ በቁጥጥር ስር አውያለሁ። ያጭበረበሩበት መንገድ ደግሞ ከቀድሞ ባለቤታቸው ከልጃቸው አባት የመንጃ ፈቃዳቸውን ወስደው ፎቶግራፋቸውን ላያቸው ላይ ለጥፈው ስምና አድራሻቸው የእሳቸው ፎቶግራፋቸው ግን የሌላ ሰው የሆነን መንጃ ፈቃድ ለውልና ማስረጃ አቅርበው ውክልና ወስደው ሌላ ሀሰተኛ የሆነ ካርታ በ500 ካሬ ሜትሩ ቦታ ላይ ካርታ አውጥተው ወደ ብርሃን ባንክ አምርተዋል። ብርሃን ባንክ ከደረሱም በኋላ ብድር እንዲሰጣቸው ጠይቀዋል። የብርሃን ባንክ ኃላፊዎችም ይህንን document ለማጣራት ወደ ቂርቆስ ክፍለ ከተማ መሬት አስተዳደር አምርተዋል። የቂርቆስ ክፍለ ከተማ መሬት አስተዳደሮችም የቀረበላቸውን ህጋዊ ያልሆነ ሰነድ ትክክለኛና ህጋዊ ሰነድ ነው ብለው ማረጋገጫ ለባንኩ ሰጥተዋል። ባንኩም ይህን ማረጋገጫ ትክክለኛ ያልሆነ ማረጋገጫ ከመሬት አስተዳደሩ ስላገኘ ለገሃር ለሚገኘው ቅርንጫፉ ብድሩ ይፈቀድላቸው ብሎ ፈቅዶ 3.6 ሚሊዮን ብር ሞጭልፈዋል ይላል የፖሊስ የምርመራ መዝገብ ተጠርጣሪዋን። ስለዚህም ይህንን ስላደረጉ ጉዳዩን እያጣራሁኝ ነው፣ ጉዳዩን እየመረመርኩኝ ነው ሲል ስለ ጉዳዩ ለኢትዮፒካ ሊንክ ገልጿል። የጉዳዩ እየተመረመረ እየተጣራ ከሆነ በቀጣይ ሂደቶች ምንድን ናቸው? ክሱ ይመሰረታሉ? ባንክስ በህጋዊ ባልሆነ ሰነዱ ምን ባበደረው እንዴት ይሆናል ቤታቸው የተበሉት ሲል ጠይቀን ነበረ። ይሄ የእኛ ስራ አይደለም። የእኛ ስራ ወንጀሉን የማጣራትና ለአቃቢ ህግ የማቅረብ ነው። ሁለቱ በፍርድ ቤት ሂደት ክርክር ላይ በጠበቃቸው በኩል የሚያቀርቡት ነገር የሚወሰን ነው ሲሉ መልሰውልናል የፖሊሱ ኃላፊዎች። ተጠርጣሪዋን ግን የምርመራዬን እስካጠናቅቅ ድረስ አራዳ ምድብ ፍርድ ቤት አቅርቤ ጊዜ ቀጠሮ ጠይቄባቸዋለሁ። ለህዳር 13ም ፍርድ ቤቱ ፈቅዶልኛል። ስለዚህ ይሄ ጉዳይ በዚህ ሁኔታ ነው ያለው ሲል የአዲስ አበባ ፖሊስ ኮሚሽን የከባድና የልዩ ልዩ ዘረፋዎች ቡድን ለኢትዮፒካ ሊንክ መረጃውን ሰጥቷል።
እሺ፣ እናመሰግናለን ለወሬዎቹ ግዛቸው። የኢትዮፒካ ሊንክ የውስጥ ታዋቂ ወሬዎች ተጠናቋል።